እንዲያገኙበት በቀላሉ። ይሄኛው ደግሞ ያው በዩኒቨርሲቲ ውስጥ እንደሚታወቀው የምግብ አገልግሎት ከዛው ነው የሚሰጠው። ይሄ ካፌ ነው ማለት ነው፣ ተማሪዎች የሚመገቡበት ስፍራ። ይሄኛው ደግሞ የዩኒቨርሲቲው የተማሪዎች ክሊኒክ ነው ማለት ነው። ድንገተኛ እንዲሁም የተለያዩ ህመሞች ሲያጋጥማቸው መጥተው treatment የሚያገኙበት ስፍራ ነው። ይሄኛው ደግሞ በዩኒቨርሲቲ ውስጥ ላሉ ለሙስሊም ተማሪዎች የምግብ አገልግሎት የሚሰጥበት የሙስሊሞች ካፌ ነው። ይሄኛው ደግሞ student complex ወይም ደግሞ የተማሪዎች complex ነው። በውስጡ የተለያዩ አገልግሎቶችን ለተማሪዎች የሚሰጥበት ነው። የተለያዩ የሴቶችም የወንዶችም ጸጉር ቤት እንዲሁም ሱቆችም፣ የተለያዩ print ማድረጊያ ስፍራዎች እንዲሁም ባንኮች የሚገኙበት የተማሪዎች አገልግሎት መስጫ ነው ማለት ነው። ከዛም ባሻገር ደግሞ የተለያዩ ካፌዎችም የምግብ አገልግሎትም በዚሁ ስፍራ ላይ ይሰጣል ማለት ነው። እዚህ ጋር የምናገኘው ህንፃ ደግሞ በዩኒቨርሲቲ ውስጥ በርካታ ክበባት አሉ። ለእያንዳንዱ ክበባት የተሰጣቸው የራሳቸው office አለ። ስለዚህ አብዛኞቹ ክበባት office ኣቸው የሚገኘው እዚህ ጋር ነው። ከዛም ባሻገር ደግሞ በዚህ ህንፃ ላይ የምናገኘው የሲዳማን ባህል በይበልጥ እንድናውቅ የሚያደርገው የራሱ ቤተ መዘክር አለው። በውስጡ በርካታ መጽሐፍት እንዲሁም ደግሞ የተለያዩ የሲዳማን ባህል ትውፊት ሊገልጹ ይችላሉ የሚባሉ material ኦችን በዚህ ህንፃ ላይ እናገኛለን ማለት ነው። ሐዋሳ ዩኒቨርሲቲ እንግዲህ በርካታ የትምህርት ፕሮግራሞችን የሚሰጥ ሲሆን ከነዚህም መሀል 81 undergraduate program፣ 108 masters degree እንዲሁም ደግሞ 16 የ PhD ፕሮግራሞችን ይሰጣል። ይሄኛው ህንፃ ደግሞ በዩኒቨርሲቲ ውስጥ ላሉ ለኬሚስትሪ እና ባዮሎጂ ተማሪዎች ቤተ ሙከራ ወይም ደግሞ ላቦራቶሪ የሚሰሩበት ስፍራ በዚህ ህንፃ ላይ ነው የሚገኘው። የተለያዩ በ theory የተማሩትን ወደ practical የሚቀይሩበት ቦታ ነው። ይሄ ከፊት የምናየው ደግሞ ወደ ሴቶች dorm መግቢያ ነው። የሴቶች dorm በዚህ ነው የሚገኘው። ከዛ መሀል እንግዲህ በሴቶች dorm ላይ Zero Plan ወይም ደግሞ ጀግኒት የሚባል ክበብ አለው። የተለያዩ ሴቶችን ሊያበረታቱ የሚችሉ እንዲሁም ግንዛቤ የሚሰጥበት ስፍራ ነው። እንደ ማጥኛ ቦታም ሆኖ ያገለግላል ማለት ነው። ዘርፈ ብዙ አገልግሎት ነው ያለው። ይሄኛው ደግሞ እንደምትመለከቱት የሴቶች dorm ነው። በዚህ አይነት መልኩ ተሰርቶ እንግዲህ ለተማሪዎች ቀርቧል። እዚህ ጋር ደግሞ የምናገኘው በዩኒቨርሲቲ ውስጥ ያለው ትልቁና ዋናው library ነው። ቅድም እንዳሳየኋችሁ የ law and governance አለ፣ social እንዲሁም ደግሞ የ economics library አለ። ከዛ ባሻገር ይሄኛው ትልቁ ወይም ደግሞ ቴክኖ library በመባል ይታወቃል። ተማሪዎች እንግዲህ የተለያዩ ንባቦችን፣ መጽሐፍትን የሚያገኙበት ስፍራ ነው ማለት ነው።
ሐዋሳ ዩኒቨርሲቲ ሰባት ካምፓሶች ያሉት ሲሆን College of Agriculture ወይም ደግሞ የግብርና ኮሌጅ፣ Law and Governance፣ College of Social Science and Humanity፣ College of Natural and Computational Science፣ Business and Economics፣ College of Medicine and Health Science እንዲሁም ደግሞ ወንዶ ገነት College of Forestry and Natural Resource፣ Institution of Technology፣ College of Education እንዲሁም College of School of Graduation Students እና College of Continuous Education በሚል ዘርፍ የተለያዩ ትምህርቶችን ይሰጣል ማለት ነው። ሌላው ደግሞ የስፖርት ማዘውተሪያ ስፍራም በዩኒቨርሲቲ ውስጥ ያለ ሲሆን ይሄኛው የ basketball እንዲሁም ደግሞ የመረብ ኳስ practice የሚደረግበት ወይም ደግሞ በትርፍ ሰዓታቸው መጥተው ስፖርት ሊሰሩበት የሚችሉበት ስፍራ ነው። ከዚህ ባሻገር እንግዲህ ከፊት ለፊቱ ትልቅ ስቴዲየም አለ። ያው ለጊዜው ዝግ ስለሆነ ነው። ስቴዲየሙ እንግዲህ ስታንዳርዱን በጠበቀ መልኩ የተሰራ ሲሆን ከዩኒቨርሲቲው ባለፈም ደግሞ የተለያዩ የኢትዮጵያን ፕሪሚየር ሊግ ጨዋታዎችም በዚህ ስቴዲየም ውስጥ ይከናወናል ማለት ነው። ለስፖርት ተማሪዎችም በሰፊው የተለያዩ ስራዎችን ወይም ደግሞ ተግባራትን እንዲያደርጉበት ክፍት የሆነበት ስፍራ ነው። ይሄኛው ደግሞ የአፍሪካ ህብረት አዳራሽ ወይም ደግሞ AU በመባል የሚታወቅ በዩኒቨርሲቲ ውስጥ ያለው ትልቅ አዳራሽ የተለያዩ event ኦች ሲኖሩ የሚዘጋጅበት አዳራሽ ነው ማለት ነው። ያው ዩኒቨርሲቲው hotel management department ን እንደ ኮርስ ይሰጣል። ታዲያ በ theory የተማሩትን practically መጥተው የሚተገብሩበት የራሳቸው ሆቴል አላቸው። ይሄ የሐዋሳ ዩኒቨርሲቲ የማስተማሪያ ሆቴል ነው ማለት ነው።